እየዋሸሽ ነው።
ታስፈራራኝ።
ትልቅ ሰው አይደለሽ እንዴ?
ህግ አካል ምናምን አልሰማችሁም። ትሰማኛለህ? ይዛችሁ ነው።
አንቺ ቤት ውስጥ እየተፈጸመ የነበረው ማለት ነው ትልቅ ወንጀል ነው።
የሆነ ወደ ማታ አካባቢ ጫጫታ ነገር ሰምቻለሁ። እሱ ቤት ይሁን ከጎኑ ያለው ይሁን ግን እርግጠኛ አይደለም። ያላየውማ ወንጀል ሲፈጸም ሲያደርግ አከራየሁት በቃ።
ስለዚህ አሁን ስለዚህ ተከራይ ነበር ማለት ነው አንቺ ጋር
ወንጀሉን ፈጽመሻል አልነበረም እያልንሽ ያለው ፖሊስ ነው የምትፈልጊው ከነ ቤተሰብሽ መቀመቅ በዚህ ጉዳይ ላይ ራሱ ማለት ነው እስኪጣራ ድረስ ቢያንስ አንድ አመት እዛ ማረሚያ ቁጭ ብለሽ እንደሚፈጅብሽ ይሄንን ነገር ልንገርሽ። ሰላም፣ ለምንድን ነው ጊዜ የሚፈጀው? ተያት እሷን
እኔ እኮ እሷን ያነጋጋ አንተ ለምን ትቸኩላለህ?
እንዳልቸኩል ከፈለግሽ ጊዜ መፍጀት አያስፈልግም። ስንት እዛ ችግር ጥዬ ነው የመጣሁት። አንቺ ቤት ውስጥ ነበረ ሲኖር የነበረው፣ እሱ ደግሞ ከወንጀል ጋር ንክኪ ያለው ሰው ነበረ።
በልበል ተው።
ስለዚህ ደብቀሽ እያኖርሽው ነበር ማለት ነው። እንግዲህ ቤተሰቦቻችን ያው ቁጭ ካልንበት ቦታ ያው ሶል ይህንን ነገር ወይም ደግሞ ሴትዮዋ ጋር ደርሼበታለሁ ምናምን ካለች በኋላ ጊዜ ማጥፋት አላስፈለገንም፣ ወጥተናል። አሁን ዞር ዞር ብለን ያሉትን አካባቢዎች ወይም የሴትዮዋን ቤት በደንብ የምንፈልግ ይሆናል እስክናገኘው on ወይም ደግሞ ትክክለኛ ይሄ ነው የተባለ ቦታ ቀጥታ ሄደን የምናገኘው አይደለም። አካባቢው ነው የተነገረን፣ ግን ፈለግለግ አድርገን የሆነ ነገር የምንደርስበትን ነገር እናሳውቃቸዋለን። ቦታው ላይ ስንደርስ አፈላልገን እስኪ የተወሰነ ነገር የምናገኝ ከሆነ።
አዎ፣ እርግጠኛ ስንሆን ዝም ብለን አብራችሁን ከምትፈልጉ ከኛ ጋር ቤቱ ላይ እርግጠኛ ሆነን ስንደርስ ያለውን ነገር አንድ ላይ ትከታተሉናላችሁ።
በትክክል
እስከዛ ድረስ አብራችሁን ቆዩ።
ሰፈሩ በጣም ውስብስብ ያለ ቅያሱ አንድ በዛ አንድ በዚህ አንድ በዛ ያለ ቅያስ ነው። የሆነ ነገር ሰዎች የሚጠባ አባ
ተመሳሳይ ቤት ይበዛል።
የነ አበራሽ የምትባል ሴትዮ እዚህ አካባቢ የምታውቃታለች? አላውቃትም። Okay። አባቴ የነ አበራሽ ቤት እዚህ አካባቢ እንደዚህ ሰዎች ጠይቀን ምናምን ነገር ካለ ወይም ደግሞ አጋች የተባለውን ራሱን ሰውዬ ደግሞ ስሙን ጠይቀን እንዳንመጣ።
እሱ ማን ነበረ? ሰላም ሰላም።
ሰላም። አይ ስልሽ እንደዚህ ስንጠይቅ ምናምን ራሱን ከጠየቅነው ራሱ
አዎ ግን መጠየቅ አዎ በቃ አትጠይቅ አንተ። ምልክት እኮ የቤቱ ምልክት እኮ ተነግሮናል።
ይቀራል። ትክክል። አዎ።
ስለዚህ ምናልባት የቤቶቹ መመሳሰል ምናምን ትንሽ እያወዛገበን ያለው ከአንድም ሁለት ተሳስተናል አንኳኩተን። ለዛ ነው መንገድ ላይ ሰው እየጠየቅን ያለ ነው።
በጣም ደግሞ መመሳሰላቸው እኮ ነው። የቤቶቹ በር ላይ የተነገረን በር ማለት አካባቢው ላይ ያሉ ቤቶች በጣም ተመሳሳይ ናቸው።
አዎ፣ በጣም
በቃ አይሻቸው አንድ አይነት ነው።
ያው እንግዲህ ከብዙ ድካም በኋላ ነው ፍሬ የሚገኘው እና
ምንም ጥርጥር የለውም። አይ የሆነ ነገርማ ማግኘታችን የማይቀር ነው እኮ ፍለጋ። በነገራችን ላይ ዝም ብለሽ ተነስተሽ ራሱ ስትወጪ የሆነ ጫፍ ሳትይዢ እኮ አትመለሽም ነው።
እውነት ነው።
አዎ።
እግዚአብሔር ይጨመርበት።
ምናምን ተመሳሳይ የሚባል ነገር የለም ነው ሰፈሩ የሆነ ውስብስብ ያለ ሰፈር ነው። ደከመሽ?
በጣም ግን በቃ ከሰው አይበልጥም። አሁን የምናርፍበት ሰዓት አይደለም።
አዎ ጥርጥር የለውም። እውነቱን ለመናገር ከሆነ ሰሞኑን ከሰው ጋር ያው ስንደባደብ ሲደበድቡን ስንደበድባቸው ስንወርቅ ስንነሳ ነው ለካሜራ የማይመች ሁኔታ ውስጥ ምናምን የሆኑትን ያው ትንሽ privacy ን እንዳይጋፋ እንትን እያልነው ነው እንጂ no አይ ያ እንትን አለው አይደለ እንደዚህ የሆነ ብረቱ ላይ
No ይሄ አይደለም። ይሄ ይኸውና ቤቷ ነው።
ይሄ ነው።
ይሄ ነው። ይሄ ነው።
እርግጠኛ ነሽ? ሰው የምር እርግጠኛ ነሽ ቤቱ ይሄ ነው?
አዎ ይሄ ነው። ይሄ ነው ቤቱ። የተነገረ ምልክት እንዳለ ይሄ ነው።
Okay።
በቃ ጥቁር በር ከፊት ለፊት ጥቁር በር ነው ያለው።
ከፊት ለፊት አዎ።
ይሄኛው ነው ቤቱ።
ስለዚህ ይሄ ነው ማለት ነው አይደለ?
ይሄኛው ነው። ስለዚህ ምን እናድርግ አሁን? ገብተን ሄደን ካንኳኳን
ይኸውልሽ
ምናልባት like መረጃ እንደፈለግነው ላናገኝ እንችላለን።
እሱን ብቻ ሳይሆን ምናምን ነገር ብንጠይቃቸው ይሄንን ነገር ቀድሞ የሚያውቁ ምናምን አይነት ነገር ከሆነ ሰው እንደ አዎ ሊደብቋት ምናምን ነገር ይችላሉ። እሷ ራሷ ልትደብቅ ትችላለች ማንነቷን ማለት ነው። ስለዚህ ያለን አማራጭ
ስለዚህ እንጠብቃቸው አይመስልህም? ምናልባት እግዚአብሔር ረድቶን ራሱንም ልናገኘው እንችላለን ሲወጣ።
አዎ እንደዛ ማድረግ ይቻላል። Okay አዎ።
ካልሆነም ግን በቃ like እዚሁ ሆነን ብንጠብቃት ነው የሚሻለው።
በቃ በጣም አሪፍ። እዚህ ጋር ስለማይመች ወደዛች ጋር አካባቢ ሆነ
ምክንያቱም አሁን በር በኋላ በኩል ይኖረው በምን በኩል ይኖረው የምናውቀው ነገር የለም። ብናንኳኳ maybe በሌላ አቅጣጫ ሊወጡብን
እና check አድርጌው ልምጣ በዛ በኩል እንዴ ወይ ካልሆነ
እሺ አንተ እስከዛ ድረስ check አድርገው ትመጣለህ። በዛ side በር አለው የለውም የሚለውን ነገር።
Okay፣ እሺ።
እኔ ግን እዚሁ ሆኜ ነው የምጠብቅህ። እሺ ምክንያቱም በዚህ ጋር ሊወጡ
እሺ ፊት ለፊት እሺ ፊት ለፊት አትሁኛ። በቃ በዛ በኩል ሁኚ። እንደዚህ ይሻላል።
አዎ።
Okay እሺ። እቺን እንትን ያዣትና ከደወሉልሽ ማለት
እሺ። አኑ ቀስ ብለህ እሺ።
ቤተሰቦች የተነገረኝ ቤት በትክክል ይሄኛው ነው። እንግዲህ የሆነች ነገር እናገኛለን ብዬ ተስፋ አደርጋለሁ። ምክንያቱም መረጃውን የነገረኝ ሰው ለጊዜው ስሙን መጥቀስ ባልፈልግም በደንብ የሚያውቃቸው በደንብ እዚህ ያለውን ቤት ጉዳይ በደንብ የሚያውቅ ሰው ነው እና እስቲ ምናልባት ኃይልም የሚያስፈልገን ከሆነ ምናምን እግዚአብሔር ይጨመርበት። እዚህ ያለውን ነገር እንግዲህ ምናልባት እራሱንም ልናገኘው እንችላለን። ብቻ አላቅም። እኔ ስጋቴ ሌላ ደግሞ በር ኖሮ ታንኳኩተን ከገባን ስናንኳኳ እና ካዩን በሌላ ደግሞ አቅጣጫ እንዳይወጡ ነው። እስቲ ከጀርባ በር አለው የለውም የሚለውን ነገር አኑ check ሊያደርግ ሄዷል። ብቻ ጨንቆኛል፣ ይጨንቃል በጣም። አኑ አለ በዛ በኩል በር
በር ምናምን ነገር የለም።
አኑ ቆየህ እኮ በጣም።
Normal ነው እኮ፣ እያፈላለኩ ነው። በጀርባ በኩል ምናምን የሆነ አጠራጣሪ ሰዎች ስላየው ምናልባት ከነሱ ጋር የተያያዘ ምናምን ነገር ካለ ብዬ ነው የሆነ ሰው ማየት ብችል ብዬ ነው። እና በቃ አንቺስ ምንም አዲስ ነገር አላገኘሽም እስካሁን?
እስካሁን ምንም የለም።
ምንም ነገር የለም።
ምንም ምንም።
በቃ እኔ ፊት ለፊት እንዳንሆን እዚህ አካባቢ ከፍ ብለን እንቆምና ቀስ እርግጠኛ ነኝ የሆነ ነገር ልናገኝ እንችላለን ነው እንዳልሽውም እንደዚህ በምልክት ቤት ድረስ ምናምን ነገር ከመጣ የሆነ ነገር አናጣም።
አንድ ሰው እንኳን አይወጣም። በኢየሱስ
ከቤት ብቻ አይደለም ከዚህ ራሱ ሊመጡ ይችላሉ ወይ ከዛ ምናምን ወደ ቤት ሊገቡ ስለሚችሉ
በእርግጠኝነት እንዴ በነፃነት እንደፈለገ ይሄ ሁላ ነገር አድርጎ ልጁ ይገባል ይወጣል ብለህ ነው የምታስበው?
እሱማ እሱ ነው። እሱን ሳይሆን እኔ እሱ እንደውም እንደዚህ በቀን ይመጣል ምናምን ነገር ብዬ አላስብም። እንዳልኩሽ ወደ ማታ ምናምን ላይ ከመጣ እንጂ
ወይዘር ከእህቱ ጋርም ነው ይኖራል የተባለው። እህቱም ትሁን ብቻ ያገኘነውን ሰው
ማታ ላይ ምናምን ነገር ይሆናል ብዬ አስባለሁ። እኔ እንደውም እሱ ከመጣ ራሱ ምሽቱን ተገና አድርጎ ነው እንጂ እንደዚህ አይነት ወንጀል የሚሰራ ሰው ቀን ላይ ምናምን ነገር ዝም ብሎ ይመላለሳል ብዬ በፍጹም አላስብም።
ሰውም ደግሞ አንተ ካየህ እኮ like ፖሊሶችም ይሁን ምኖችም ለምርመራ ወይ በጣም በጠዋት ነው ወይ ማታ ላይ ነው ሊመጡ የሚችሉት።
ትክክል።
ስለዚህ ይመጣሉ ብሎ የሚያስብበት ሰዓት አይሆንም በእርግጠኝነት በዚህ ሰዓት።
ትክክል። በዚህ ሰዓት
ብቻ እግዚአብሔር ይርዳን። እኔ የምር ጨንቆኛል በጣም። የሆነ ተስፋ የሚሰጥ ነገር እንኳን ብናገኝ።
እንደ ቀልድ ከሳምንት በላይ ሆነ እኮ ዛሬ የሆነ ነገር እናገኛለን እየተባባልን ዛሬ ነገ እያለ ይሄ ነገር እንደዚህ ሆኖ መቅረቱ።
እስቲ እግዚአብሔር ይጨመርበት። አይዞህ አይዞህ፣ አንተ ብቻ አይደለም የኪያ ጉዳይ እኛንም ይህን ተመልካቾቻችን ሁላ በጣም በየቀኑ ተጨንቀው ነው የሚጠይቁት እና እስቲ መልካም ነገር ያሰማል።
ግን አይገርምሽም? የሆነ ኪያን እንደዚህ ሊጨክንባት የሚችል ሰው ወይም የሷ family ወይም ደግሞ እኛን እንደዚህ ሊጨክንብን የሚችል ሰው ይኖራል ብለሽ አስበሽ ታውቂያለሽ? ግን የእውነት ቤካ እንደዚህ አይነት ስህተት ሊሰራ ይችላል ምናምን ነገር ብለሽ ግን አስበሽ ታውቂያለሽ?
ስንት ወንጀለኛ መያዝ እየተቻለ ስንት ብዙ ነገር ብቻ አላውቅም።
Okay፣ ወይ ካልሆነ ሌላ ጊዜ እንትን እንበል እንዴ?
ወይ ሌላ ጊዜ ወይ
እንዴ
Hi፣ ሰላም ነው?
ሰላም
እንዴት ነሽ?
ሰላም ነው አለን። ሰላም ትባላለች እሷ።
እዚህ ቤት ሰው ፈልገን ነበር የመጣ ነው እና
የምን ሰው?
የዚህን ቤት ሰው ባለቤት ታገናኝናለሽ?
እኔ ነኝ ባለቤት።
አንቺ ነሽ ባለቤቷ? በጣም አሪፍ። እሺ፣ ሰለሞን የሚባል ልጅ ፈልገን ነበር። I think የአንቺ ባለቤቷ አንቺ ከሆንሽ ተከራይ።
ሰለሞን ማለት
ሰለሞን ማለት አንቺ ጋር ተከራይቶ የሚኖር ልጅ።
ነገሩን ግልጽ ላድርግልሽ። ከዚህ በፊት አንቺ ጋር ተከራይቶ ወይም ደግሞ አሁንም ተከራይቶ ሊሆን ይችላል የሚኖር ሰለሞን የሚባል ሰው አለ።
አይ፣ ሰለሞን የሚባል ሰው የለም። ብዙ ተከራዮች አሉኝ። በእርግጥ አዎ ባለቤት ነኝ።
አንቺ የዚህ ቤት ባለቤት ነሽ አይደል?
አከራያለሁ ቤት።
የዚህ ቤት ባለቤት ከሆንሽ በእርግጠኝነት እዚህ አንቺ ጋር ሰለሞን የሚባል ሰው እንደሚኖር ሙሉ መረጃ ወይም ደግሞ
ይኸውልሽማ ምናልባት ስሙ ተደጋጋሚ ወይ ደግሞ ተምታቶብሽ ከሆነ አይ አልተሳሳትንም።
እናንተ ተሳስታችሁ እንዳይሆን። አጣሩ።
እንደውም ከእህቱ ጋር ነው የሚኖረው በእርግጠኝነት፣ ምክንያቱም መረጃው የነገረን ሰው በደንብ
ሰለሞን የሚባል ከእህቱ ጋር የሚኖር እኔ ጋር የለም። እናንተ ምን ፈልጋችሁ ነው?
አንቺ ስምሽ አበራሽ ነው?
አዎ።
ስለዚህ አልተሳሳትኩም ማለት ነው።
መረጃውን የሰጠን አንቺንም በደንብ የሚያውቅ ሰው ነው፣ እሱንም በደንብ የሚያውቅ ሰው ነው።
እሺ ችግር የለውም። ግን ምን ፈልጋችሁ ነው?
ስለዚህ please ተባበሪ።
ይኸውልሽ የእኔ እህት ሰለሞን የሚባል ሰው እኔ ጋር የለም።
ምንም ነገር ፈልገን አይደለም የመጣነው። በቃ አንቺ አበራሽ ነሽ፣ ትክክል ነን፣ አልተሳሳትንም አይደለም? አንቺ እስክትወጪ ድረስ በጣም ረጅም ሰዓት ነው የቆየነው እዚህ።
አልተሳሳትሽም እንዴ?
ምንም አይደለም፣ መረጃ ብቻ ፈልገን የመጣነው። ይኸውልሽማ አንቺ ቤት የተከራየው ሰለሞን ከእህቱ ጋር ነው የሚኖረው። ስለዚህ እሱን ነው ማግኘት የምንፈልገው፣ አንቺንም አይደለም።
እኔ ምን አገባኝ ስለ ሰለሞን አላውቀውም። እኔ እኮ አከራይ ነኝ እንዴ!
እንዴት ነው የማያገባሽ?
ምንድን ነው የምጨቀጭቀው?
ጠንቅቆ ያገባሻል እንጂ አንቺ ቤት ውስጥ
እንዴ?
እርግጠኛ ነሽ?
ነበረ ሲኖር የነበረው፣ እሱ ደግሞ ከወንጀል ጋር ንክኪ ያለው ሰው ነበረ።
በልበልቶ የምን ወንጀለኛ?
ስለዚህ ደብቀሽ እያኖርሽው ነበር ማለት ነው።
እኔ ቤት ማከራየት ነው
ይኸውልሽማ
ይሄ ራሱ ያስጠይቅሻል።
የኔ ስራ። የኔ ስራ ትሰማኛለህ? እኔ ጌታ ቤት ማከራየት ነው በቃ።
አዎ እኮ ቤት ግን
ይኸውልሽ እኔ እዚህ የአንቺን
ስለዚህ አከራየሁት
ስታከራይ
ዝባዝንኬ ለመስማት አይደለም የመጣሁት።
እንዴ።
ትክክለኛውን ነገር ትናገሪያለሽ።
እኔም እኮ ስራ አለብኝ ትሰማኛለህ? ስራ አለብኝ።
አኑ ረጋ ብለህ
እየዋሸች ነው፣ አይኗ ራሱ ያስታውቃል።
አይደለም ጭራሽ ትቆጣኛለህ እንዴ?
እየዋሸች ነው። አዎ እቆጣሻለሁ።
ጭራሽ ትቆጣኛለህ?
ለምን እየዋሸሽ ነው?
እንደዚህ አታስፈራራኝ።
ትልቅ ሰው አይደለሽ እንዴ?
እናንተ እንደውም የህግ አካል ምናምን አልሰማችሁም። ትሰማኛለህ? ይዛችሁ ነው በቃ።
ይኸውልሽ እናት፣ ይኸውልሽ አይደለም፣ ይኸውልሽማ፣ ይኸውልሽ
አንቺ ቤት ውስጥ እየተፈጸመ የነበረው ማለት ነው ትልቅ ወንጀል ነው።
አንደኛ ትሰማኛለህ?
ያንን ወንጀል ደግሞ አንቺንም ያስጠይቅሻል ነው እያልኩሽ ያለሽው።
ያየሁት ምንም ያመጣችሁት መረጃ የለም። እኔ አይመለከተኝም እንዴ።
አኑ ይኸውልህ አሁን ሰፈር ላይ ነው ያለነው። ቀስ ብለህ አውራ። ይኸውልሽ እናት መመልከት ይመለከትሻል።
Okay እሺ።
ወንጀለኛ የሆነን ሰው ደብቀሽ ማኖር ወንጀል ነው።
እኔ አላየሁም። ወንጀል ሲፈጸም ሲያደርግ እኔ ማከራየት አከራየሁት በቃ።
ስለዚህ ተከራይ ነበር ማለት ነው አንቺ ጋር
እኛ እኮ ወንጀሉን ፈጽመሻል አልነበረም
እስቲ አሁን አታስፈራሩኝ።
ተከራይ ነበር።
እያልንሽ ያለው።
በቃ ይኸውልሽ ተከራይ ነበር ማለት ነው አንቺ ጋር።
የምን ተከራይ?
እኛ እኮ ምንም አይደለም። አሁን አንቺ ወንጀለኛ ሸሽገሻል ምናምን አይደለም። መረጃ ግን መደበቅሽ ያስጠይቅሻል።
እኔ በአቅምን ምን ችግር አለ? አልነግራችሁም እንዴ? እኔም እኮ አልፈልግም።
እሺ ሰለሞን የሚባል ልጅ አንቺ ጋር ተከራይ ነው አይደለም?
እኔም እኮ ወይ ጉድ!
ምን ጉድ ያስብሏል? አይ ወይም አዎ ነው። ለጠየቀችሽ ጥያቄ መልሱ መልሽላት።
ከእህቱ ጋር የሚኖር ሰለሞን የሚባል ልጅ አንቺ ጋር ተከራይ አለ የለም? በቃ
ምን ፈልገሽ ነው? ምንድን ነው ችግር?
እሱ የፈለግኩትን መጀመሪያ አለ ወይም የለም ስትኝ ነው የምነግርሽ።
ጨዋታ ነው የያዘችው እኮ ሰው ልጅ ሴትዮ እኮ ጨዋታ ነው እኮ ይዛ እኮ ያለችው።
ወይንስ አንቺ ከነሱ ጋር አለሽበት?
እኔም ኧረ ተይኝ በእናትሽ፣ እኔ የልጆች እናት ነኝ።
ወንጀለኛ ነው ልጁ። ይኸውልሽ በአማርኛ ልንገርሽ፣ ወንጀለኛ።
እኔ ቤተሰብ አስተዳዳሪ ነኝ እንዴ!
ስለዚህ የልጆች እናት ከሆንሽ ለልጆችሽ መኖር ትፈልጊያለሽ አይደለ?
ስንት ኃላፊነት አለብኝ።
በጣም ጥሩ አመጣጥ ነው የመጣሽው።
አስፈላጊ ከሆነ ፖሊስ መጥራት እንችላለን።
ይኸውልሽ ይሄ ሰለሞን የሚባለው ሰውዬ እየጎዳት ያለችው ልጅ ልክ እንዳንቺ እናት ያላት፣ እህት ያላት፣ ወንድም ያላት፣ ፍቅረኛ ያላትን ሴት እየበደለ እያሰቃየና ለተራ ለገንዘብ ሲል መጥፎ ሁኔታ እየሰራባት ያለ ሰው ነው ሰለሞን ማለት ነው።
ይኸውልሽማ
ካንቺ ጋር በጥቅም ካልተዛመዳችሁ እየሰራችሁት ያለው ነገር ደግሞ ላይ ተባባሪ ካልሆንሽ ስለዛ ሰውዬ እያንዳንዱን ነገር አሳልፈሽ ልትሰጪን ይገባል።
አኑ ድምፅህን ቀንሰህ አውራ።
በል በል እሺ፣ እንደዚህ አይነት ነገር ካለ
ምናልባት እኮ ኖሮም ከሆነ ያመልጥ ነበር።
ተረጋግቼ እኮ ነበር እያወሯት ያለው ስትዋሽ እኮ ነው።
እንደዚህ አይነት ነገር ካለ ይኸውልሽ የኔ እህት አሁን በቃ ተረጋጉና እንነጋገር፣ እንስማማ።
አዎ መልካም።
አዎ ይሻላል፣ መግባባቱ ይሻላል።
እንደዚህ ከሆነ የመጣሽው ነይ ነይ፣ በቃ ይኸውልሽ።
እኔም ጊዜያችሁንም የእናንተንም አልግደል፣
አዎ አኑ ቀስ ብለህ አውራ።
Okay እሺ
እኔም እንትን አልበል።
ይኸውልህ
እሺ። አይ
አዎ መነጋገሩ
አኑ አትጩህ፣
ከተማመንን እኮ እኔ ቀስ
ይሻላል።
በቃ አኑ አትጩህ።
ብዬ አወራለሁ እኮ ስትዋሸኝ እኮ ነው።
አዎ እንዴ እኔ መዋሸት
የለም
አኑ ይኸውልህ ውስጥ ከሆነ ያለው ይሄዳሉ።
አይደለም፣ እኔ መረጃ ዝም ብዬ ለማንም እሰጣለሁ እንዴ?
በእናትህ ቀስ ብለህ
okay እሺ
እንዴ
አውራ።
እሺ።
ወንድም ያዳምጠኝ።
በጣም ጥሩ
መረጃ አንደኛ ለማንም አይሰጥም።
በቃ ችግር የለም ከኔ ጋር አውሪ።
እንዴ ተከራይም ቢሆን አንደኛ የህግ ሰዎች ትሆኑ አትሆኑ እኔ ምን ማስረጃ አለኝ?
እኮ ሙሉ መረጃውን ግን ነግረንሽ
ትክክል ነሽ። አስፈላጊ
ያመጣችሁትም ነገር ደግሞ ያመጣችሁትም ነገር የለም፣
ነበር እኮ።
ከሆነ የህግ እሺ፣ ፖሊስ ይምጣ እንደውል፣ ችግር የለም።
ያሳያችሁኝ ወረቀትም የለም የተጻፈ ነገር።
ከፖሊሶች ጋር ትጨርሻለሽ።
እንዴ እኔ ወይ ከፖሊስ ጋር አብራችሁ ብትመጡ ደስ ይለኛል። ግን ይሄ ሁሉ
Okay ፖሊስ ነው የምትፈልጊው ነው ፖሊስ ነው የምትፈልጊው ከነ ቤተሰብሽ መቀመቅ በዚህ ጉዳይ ላይ ራሱ ማለት ነው እስኪጣራ ድረስ ቢያንስ አንድ አመት እዛ ማረሚያ ቁጭ ብለሽ እንደሚፈጅብሽ ይሄን ነገር
እኛ የአንቺን ነፃነት ለመጠበቅ ነው። ይኸውልሽ ጉዳዩ
ይኸውልህ የኔ ጌታ አንተ
ልንገርሽ አስፈላጊ
አኑ
እናት የለም እናት የለም እንዴ?
ከሆነ ሰላም ለምንድን ነው ጊዜ የሚፈጀው?
በቃ በቃ
ተያት እሷን ከህግ ጋር
አይደለም።
ይኸውልህ እኔ እኮ እሷን ያነጋጋ አንተ ለምን ትቸኩላለህ?
ቆይ አኑ ቆይ ቆይ አኑ
እንዴ ምን ነው
እንዳልቸኩል ከፈለግሽ ጊዜ መፍጀት አያስፈልግኝም።
ተረጋጋ። ይኸውልህ
ስንት እዛ ችግር ጥዬ ነው የመጣሁት። ይቺ ልጅ አንድ ቀን ሁለት ቀን እየመጣ
በቃ ተረጋግተን እናውራ እንዴ ተረጋግተን እናውራ
አኑ እኔ ስጋቴ የእሷን አይደለም።
okay እሺ፣
እንዴ።
አንተ በጮክ ቁጥር ውስጥ ከሆነ ያሉት ያመልጡናል። ተረጋጋ።
ወይ ጉድ!
እየደበቀች ስላለ ነው ጉዷ እንዳይወጣባት እኮ ነው
በቃ እሺ።
አይ
ይኸውልሽ እናት፣
ተረጋጋ ተረጋጋ የምትለው።
እሷ አሁን ተረጋግታ ነው የምታወራው፣ በስርዓቱ ነው።
ይኸውልሽ እማ፣
አንተም እንትን በል ልጅ አይደለ እንዴ? ምን ነው ምን እንዴ?
Okay እሺ እሺ፣ ካልዋሸሽኝና መግባባት ከቻለን ቀስ ብዬ
ይኸውልሽ እማ
የስራ ሰው ከሆንክ ረጋ ብለህ አዋራኝ።
አወራሻለሁ። አውሪኝ። እሺ ችግር የለውም አውሪ።
መረጃ መደበቅ ወንጀል ነው።
እሺ
እጅሽ ላይ ያለውን መረጃ እንድትሰጪ ነው የምንፈልገው፣ ወይም ደግሞ እንድትነግሪ ነው የምንፈልገው። አዎ ልጆቹ የአንቺ ተከራይ ናቸው አይደሉም ብትይ በቂ መረጃ አለን እኛ።
እሺ
አይ አላወራችሁም ወይም ደግሞ እደብቃለሁ የምትይ ከሆነ እዚሁ ባለሽበት ፖሊስ ደውለን መጥራት እንችላለን። ምክንያቱም ጉዳዩ ሕግ የያዘው ነገር ነው፣ እኛ ብቻችን የያዝነው አይደለም። ነፃ ሆነሽ እንድታወሪም ስለፈለግን ብቻ ነው እኛ ብቻችን የመጣ ነው።
እሺ፣ እንደዛ ከሆነ እሺ እንነጋገር።
ይኸውልሽ ይቅርታ ስሜታዊ ከሆንኩብሽ ኃይለኛ ቃል ወይም ደግሞ ኃይለ ቃል ከተጠቀምኩሽ ካለብኝ ነው ወጣት ስለሆንኩ ብቻ አይደለም ነው፣ ግን በጣም ትልቅ ጭንቀት ነው ያለብኝ።
ችግር የለም። አይ ወጣት ስለሆንክ እረዳሃለሁ።
ያለሁበት ነገር ጥሩ ሁኔታ ላይ አይደለም። እኔንም ለመረዳት መሞከር አለብሽ። እዛች ጋር አንድ ሚስኪን ልጅ የወደፊት ህይወቴ ናት ብዬ ላገባት የተዘጋጀኋት ልጅ አግተው የማይሆን ጣጣ ውስጥ ከተውብኝ ነው ያለሁት።
ኧረ እባክህ
በህይወት የመቆየትና ያለመቆየት ጉዳይ ውስጥ ነው እሷም ያለችው እኔም ያለሁት። እሷ የሆነ ነገር ከሆነች እኔም የሆነ ነገር ሆናለሁ።
አይ እኔማ እንደዚህ አይነት ነገር እኮ ግቢ ተከራይ እኔ ተከራይ ሆኖ እንደዚህ አይነት ነገር እኔም ልተባበረው አልችልም።
የእውነቴን ነው የምልሽ። ከዚህ ጭንቀት ጋር ሆኜ ነው እያወራሁሽ ያለሁት። በቃ እኮ ከዚህ ጭንቀት ጋር ሆኜ ነው እያወራሁሽ ያለሁት።
ገብቶሃል? አዎ አይ በቃ አይ አዝናለሁ፣ በቃ አዝናለሁ።
ለዛ ነው እየጮህኩ ከመሰለሽ ወይም ከጮህኩብሽ በጣም ይቅርታ።
እኔ እንደዚህ አልመሰለኝም ታሪኩ።
በጣም አሪፍ።
በቃ የምታውቂውን ነገር ሁሉ ንገሪ ነው።
እሺ ይኸውልሽ የእሱ እጮኛ የኛ ደግሞ እህታችን ኪያ የምትባል እህታችን ጠፍታብናለች።
አዎ እሺ እሺ
ሳምንት አልፎታል ጉዳዩን፣ በፖሊስም ተይዟል። እኛም የቻልነውን ሁሉ እየሞከርን ነው። እሷን አግተው ከወሰዱት ሰዎች ውስጥ አንደኛው አንቺ ቤት ተከራይቶ የሚኖር ልጅ እንደሆነ መረጃ ደርሷል።
እሺ።
ስለዚህ አንቺ ጋር ያለው ነገር አሁን ከቻልሽ ክፈችልንና እንግባ ከቻልሽ።
አረ ችግር የለም። ምን ችግር አለው?
ስለዚህ በቃ ገብተን ልጆቹን አገናኝን ካሉ ማለት ነው። በእርግጠኝነት አንቺ ጋር ተከራይ ነው አይደል? አሁን አምነሻል። ሰለሞን የሚባል ልጅ ከእህቱ ጋር የሚኖር ምናልባት የስም መመሳሰል እንዳይሆን የተወዛገብሹ በሚል ነው።
አይ እኔማ አመጣጣችሁ ገብቶሻል። ዝም ብዬ ሰው እንትን አልልም ብዬ ነው እንጂ ዝም ብዬ አዎ፣
ልክ ነሽ። በእርግጥ እንደ አከራይም ስታስቢ ማንም መጥቶ
በጣም ጥሩ።
እንደዛ የሰው ሚስጥርም መጠበቅ አለብኝ።
ድንገት ሲጠይቅ
አዎ ማንም እኔ
ይኸውልሽ እመቤት ምን እንዳለ
በትክክል ትክክል
መንገደኛ ሁሉ ለመጣ ሁሉ እናገራለሁ እንዴ?
በትክክል ትክክል ነሽ አንቺ።
አዎ አዎ
እረዳሻለሁ። በቃ እኛም
በጣም ይቅርታ እኛም
አዎ
ስሜታዊ የሚሆን ነው። አንደኛ ጭንቀት ላይ ነው ያለነው።
በጣም ትክክል።
እም
እሱም ቢሆን እጮኛዋ ነው፣ ድንገት ነው ሊያዝናናት ይዞ በሄደበት ነው ይዞበት የጠፋችው።
አዎ አዎ በጣም ያሳዝናል።
አዎ
እኔ አሁን እኮ ተረዳሁት።
ስለዚህ
ስለዚህ አዎ እነዚህን
አዎ
ተጨንቀናል። በቃ በተቻለሽ አቅም
ነገሮች አንቺ ምንም አይነት ነገር ከዛ በፊት ራሱ ማለት ነው የምልሽ አሁን እነዛ ሰዎች ይሄንን ማለት ከሳምንት በላይ ሆኖታል ነገሩ።
አዎ አዎ
ግን አንቺ ቤት ውስጥ እየተደረገ የነበረ ነገር ካለ ወይም አንቺ ቤት ውስጥ ይዘዋት ደብቋትም ሊሆን ይችላል አሁንም ቢሆን ወይም ደግሞ አንቺ ቤትም አሳርፏት ይዘዋት መተው ይሄ ሁሉ ነገር ሆኖ ሊሆን ይችላል ስለሚችል የጠረጠርሽው የምታውቂውን ነገር ሁሉ በኋላ ላይ እንደዚህ አይነት ነገር ጠይቄሽ ነበር ወይ አልመለሽልኝም ብዬሽ ተመልሼ መጥቼ አንቺ ማውራት አልፈልግም።
እህ እህ ወይ ጉድ! በስመ አብ እኔ ጉዴን አላውቅም። እሺ
አሁን የምታውቂውን ነገር በጠቅላላ እንዲህ ነው እንዲህ ነው እንዲህ ተፈጥሯል ብለሽ እያንዳንዱ ነገር ንገሪኝ።
ኧረ እኔ የማውቀውን እነግራችኋለሁ እንዴ ምን የማውቀውን ነው ሌላ ምን ፈጥሬ አላወራም።
በቃ እና ደግሞ ካሉም አሁን ካለ ከእህቱ ጋርም ካለ
አሉ አሁን ስትገብተሽ ስትወጪ
እኔ ይኸውልህ ምን መሰለህ ልጁን ይኸውልሽ ቆይ ይኸውልሽ እሺ በኋላ እሱ እናንተ እንደሚሆን ታደርጋላችሁ።
ምናልባት ሌላም ተጨማሪ ሰው ካለ እንጥራ፣ ፖሊስ እንጥራና አንድ ላይ እንግባ።
እኔ የማውቀውን ልንገራችሁ።
እሺ እሺ
ልጁ እኔ ጋር ተከራይ ነበረ።
እሺ፣ መልካም።
አዎ እንዳላችሁት ማለት ነው ተከራይ ነው።
እሺ፣ ግን መጀመሪያ ለመዋሸት ፈለግሽ?
እኔ አላወቅኳችሁማ እናንተን የልጁን መረጃ ገብቶሻል። ምን ሰው ፈልጎ እንደመጣ ለምን ልጁንስ አንድ አደጋ ላይ ጥለዋለሁ? ገብቶሻል። እንደ ራሳችሁ ነው ማየት።
እሺ እሺ፣ እሱም እኛ የህግ አካል አይደለንም።
ለመንገደኛ ለማንም ሰው የህግ አካል ነን ስላላችሁ ነው አሁንም ቢሆን የተባበርኳችሁ።
ነገር ግን የህግ አካል የምትፈልጊም ከሆነ መጥራት እንችላለን። ልጆቹ ወንጀለኞች ናቸው፣ በህግም እየተፈለገ ነው።
አዎ
አሁንም የምትጠራጠሪ ከሆነ ችግር የለም፣ ፖሊሶችን already በህግ የተያዘ ጉዳይ ስለሆነ እንጥራቸውና አንድ ላይ እንግባ ካሉ ልጆቹ ውስጥ ላይ ካሉ።
አዎ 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 እሱማ ፖሊስ ይዛችሁ ነው መግባት የምትችሉት።
እኮ ግን ውስጥ ላይ ግን አለ
አዎ አሁን እሱ አለ
እኔ እሱን አላውቅም፣ እሱን አላውቅም።
ውስጥ ላይ ያሉ ማለት እሺ
እኔ እሱ ልጁ ይኸውልሽ ለቆ ሄዷል ከሳምንት በፊት።
ማለት አላቅም ብለሽ ከሳምንት በፊት እሺ ተረጋጊና አውሪን።
እምልሽ አይደለም እንደሱ አይደለም፣ ተከራይ ነበረ
ይኸውልሽ እንደዚህ የምትወዛ by the way የሚዲያ አካላቶች አሉ፣ ቪዲዮ እየተቀረጽሽ ነው።
ማለት ሁሉም ሰው እየተከታተለች ነው ያለው ይሄንን ነገር።
ስለዚህ እንትን
እኛም ህይወታችን ከሚዲያ ጋር በተያያዘ ስለሆነ
እንዴ አይደል?
እየቀዣበርሽብን ነው። ስለዚህ እጅሽ ያለበት ነው የሚመስለው አወራርሽን። ምናልባት አስደንግጠንሽ ከሆነ ተረጋጊና አውሪ አበራሽ።
አዎ እኔ አነጋገራችሁ ነው እንጂ እኔ እውነቱን እኮ ነው እየተናገርኩ ያለሁት።
እሺ ምንድነው ጉዳዩ?
እሺ እሺ፣ ቆይ
አሁን ልጁ አለ ወይ ቤት እየኖረ ነው? ከእህቱ እህቱም አለች ወይስ ምንድነው ጉዳዩ? አለ
ለቆ ሄዷል፣ ለቆ ሄዷል።
መቼ ነው ለቆ የሄደው?
መቼ ነው ለቆ ሄደው?
ከ4 ቀን ከ3 ቀን በፊት ለቆ ሄዷል። ቤቴን እኔ ይከፍለኛል የቤት ኪራይን በትክክል በቃ አወጣጡ አገባቡ normal ነው። እኔ ምንም ችግር የፈጠረብኝ ነገር የለም።
ስለዚህ እሺ የሚያጠራጥር ነገር ቤቱ ላይ የተፈጸመ ነገር አለ የምታውቂው ወይ ሰው ይዞ መጥቶ ነበረ?
እሺ እሺ፣ በቃ ቆይ ችግር የለም። አሁን
ቆይ እንጠይቃትና መመለስ ያለብን ካለ
ከ3 ቀን or ከ4 ቀን በፊት ከሳምንት በፊት ብለሽኛል።
አዎ እንደዛ አካባቢ ለቆ ሄዷል። አዎ አዎ
ለቆ ሄዷል። እቃውን ምናምን ጭኖ ነው የወጣው።
አዎ ጭኖ ነው የወጣው።
እሺ ከዛ በፊት አሁን እህታችን ከጠፋች almost አንድ ሳምንት ምናምን አልፏታል። ስለዚህ ከዛ በፊት ይዟቸው ወይም ደግሞ ይዟት የመጣች ጠይም ረዘም ያለች ቆንጅዬ ልጅ እናንተ ግቢ ገብታለች፣ ይዟት መጥቷል ወይንስ ከእህቱ ጋር ብቻ ነበር የሚኖረው? ማንም የመጣ ሰው የለም?
እኔ እንግዲህ እሱን
ጸጉረ ልውጥ ሰው ከዚህ በፊት የማታውቂው ሰው
ማለት አብሯቸው የሚኖሩት አንድ እህቱና አንድ እሱ ናቸው አይደለም?
አዎ
ከነሱ ተጨማሪ የሆነ ሰው እናንተ ቤት መጥቶ አርፏል ወይ? ምክንያቱም ከሳምንት በፊት ነው አንቺ የምትይን ከ3 ቀን ምናምን በፊት ከሆነ እስካሁን ድረስ ነበር ማለት ነው ይሄ ሰው።
አዎ አዎ ነበረ።
ስለዚህ እኛ ከሳምንት በፊት ነው የጠፋችብን። አንዱ ሰለሞን ነው አጋቹ፣ ወይ ቤት ይዟት መጥቷል ወይ ደግሞ ሌላ ቦታ ነው ያሉት ማለት ነው።
ስለዚህ ግን አንቺ ቤት ውስጥ ግን ይዞ መጥቷል ወይ?
ስለዚህ ይዟት ቤት ይዞ መጥቷል ወይ ሌላ አዲስ ሰው?
የጠረጠርሽው ነገር የሰማሽው ያየሽው የተለየ ነገር አለ?
ጠይም ነች እህታችን የጠፋችው እህታችን ጠይም ረጅም፣
እሱ እንግዲህ ይኸውልሽ ጠዋት ጠዋት ይገባል፣ ማታ ይወጣል።
እሺ
በቃ እኔ ይሄን ያህል እንትን የተለየ ነገር በመሀልም መጥቶ አላየውም።
እሺ ማታ ሌላ ጊዜ ከሚገባበት ጊዜ ቀደም ብሎ መጥቶ እዛ ቤት ውስጥ ምናምን ነገር የተለየ ሰዎች ምናምን ነገር ይዞ መጥቶ
ምንም ተጨማሪ ያየሽው ሰው የለም? ተጨማሪ ሰው እርግጠኛ ሆኜ ወይ ደግሞ ለማስተዋል ሞክሪ።
ተጨማሪ ሰው ባለፈው ሳምንት አካባቢ የሆነ ወደ ማታ አካባቢ ጫጫታ ነገር ሰምቻለሁ። እሱ ቤት ይሁን ከጎኑ ያለው ይሁን ግን እርግጠኛ አይደለሁም።
ማለት ጫጫታ ምን አይነት ጫጫታ ነው?
እሺ ከጎኑ የሚኖሩት ሰዎች ምን አይነት ናቸው? ማለት ከዚህ በፊት ያልተለመደ።
ባልና ሚስት ናቸው። ባልና ሚስትና አንድ ልጅ አላቸው ከጎኑ ያለው።
Okay
Okay እኮ የባልና ሚስት ጫጫታ ነው ወይስ ለየት ያለ የወጣቶች የሆነ?
እርግጠኛ አይደለሁም በደንብ እኔ ወይ እሱ ቤት ነው የጠረጠርኩት እንግዲህ ወይ ከጎኑ ያለው አንዱ ጋር ይሆናል ብዬ የሆነ ድምጽ ነገር ንትርክ ነገር ትንሽ ነገር ሰምቻለሁ። ከዛ ወዲያው በረድ አለ ልወጣ ምናምን ስል እንትን ሲል እንግዲህ እየተነጋገሩ ይሆናል ብዬ እኔም ብዙም ትኩረት አልሰጠሁትም። ገብቼ ተኛሁ።
እና እያልሽኝ ያለሽው እዛ ቤት ውስጥ የተደረገ የሆነ ነገር ሊኖር ይችላል ብለሽ ነው እንትን እያልሽ ያለሽው ማለት ነው።
አሁን ካላችሁኝ ነገር አንጻር እኔም ነገሩን እንትን ስለው ነው እሱ ትዝ ያለኝ።
አዲስ ነገር ብለህ የምትለው ነገር
Okay እሺ፣ ማለት አንቺ ጋር ተከራይቶ ሲኖር ወይም ደግሞ አንቺ ጋር ሊከራይ የመጣ ጊዜ ምናምን ነገር መቼም እና ብለሽ ዝም ብለሽ ቤትሽን አከራይተሽ አታኖሪውም አይደለ? እሱነቱን ወይም ደግሞ የእህቱ የእሱ የሆነ ፎቶ ወይም ደግሞ መታወቂያ ነገር ወይ ለየት ያለ ነገር የምታውቂው ነገር?
of course ይኖራል። አይ እንደ ማለት አሁን የትኛውም ቦታ አከራይ ሆነሽ ሰው ሲኖር መታወቂያ ያስይዛል። ከዛ ባለፈ ደግሞ ውል አለ። እኔም ተከራይ ነኝ ስለማውቀው ነው ተዋውዬ ነው የገባሁት። ስለዚህ ከአንቺ ጋር የተዋዋለበት ውል ወይንም ደግሞ መታወቂያው እንድትተባበሪኝ ትችያለሽ።
እኛ ሲጀምር ስታከራይ አከራይና ተከራይ መንግስትም ያወጣው ህግ አለ፣ ቀበሌም ይጠይቁናል። ስታስገባ መታወቂያ ተቀብለ ምናምን ነው የምታስገባው። ዝም ብሎ አይነት ድሮ ነው የቀረው እሱ። በፊት እናከራይ ነበር እንደዚሁ በሰውም በዘመድም።
በጣም ጥሩ እያልሽ ነው ያለሽው። ስለዚህ ተቀብለሻል አለሽ ማለት ነው የዚህ ሰውዬ ፎቶ እና እንትኑ።
የአከራይና ተከራይ ውል የለኝም፣ ውል አልተዋዋልንም፣ ግን መታወቂያ ተቀብየዋለሁ።
እሺ የራሱን መታወቂያ።
አዎ የራሱን መታወቂያ።
የራሱ የሰለሞን መታወቂያ።
በጣም ጥሩ። ይሄን ብቻ ነው የምንፈልገው። እባክሽ ታመጪልናለሽ
አዎ እሱን
እሺ፣ እሺ፣ ቆይ
ወይም እሱን ልትሰጪን ትችላለሽ?
እተባበራችኋለሁ። አዎ እሱን እሰጣችኋለሁ።
ችግር የለም። እሺ
በጣም ጥሩ። ይሄ እኮ በጣም ትልቅ ነገር እኮ ነው። ሰላም።
አኑዬ፣ ያው ልክ ነህ። መታወቂያው ማግኘታችን ትልቅ ነገር ነው። ግን please ከመታወቂያው በተጨማሪም ምናልባት ሊረዳችሁ ይችላል ብለሽ የምታስቢው ነገር፣ ምክንያቱም በዚህ ሳምንት 15 ቀን ውስጥ
እኔ እንግዲህ ምን መሰለሽ እህቴ፣ አሁን ልጁ እኔ ቤቴም ድግስም ምንም ገብርኤልም ማርያምም ሲሆን አንዳንድ ነገር ክርስትና ምንም ይደገሳል። እሱ ግን አይገባም ቤቴ። ማታ ወጥቶ እንዳልኩሽ ጠዋት ወጥቶ ማታ ነው የሚገባው እንጂ ፎቶ ምንም ሊኖር ይችል ነበረ።
ምን ምን እንደሆነ ስራው የሚሰራው
ገብቷል ማስረጃ።
Okay ያው
አዎ
ስራ ምን እንደሆነ አታውቂም ወይ ደግሞ
ልጁ አይግባባም።
ከሰው ጋር ብዙ አይግባባ።
አዎ አንደኛ ቅዳሜና እሑድም እንደዚህ ቡና ሳፈላ አንዳንዶቹ ይመጣሉ እኔ ጋር ቡና ይጠጣሉ። ለአመት በዓልም ለምንም እንገናኛለን። እሱ ግን እኔ ጋር ብዙ እንትን አይልም፣ ማለት ጊዜ የለውም።
ከሰው ጋር አይግባባም።
ቤት ውስጥ አይውልም ጭራሽ። ለማደር ነው ማታ የሚመጣው፣ ጠዋት ይወጣል በጠዋት።
እህቱ ስታወራ ማለት ያ ሁለቱም አንድ ላይ አይደለም የሚወጡት። እህቱ ቤት ልትውል ትችላለች። ግን ስታወራ
እሷንም ይሄን ያህል አላያትም።
ስታወራ ምናምን ነገር ስለ ወንድሟ ስራ ወይም ደግሞ ስለ አኗኗራቸው ከዚህ በፊት የት እንደሚኖሩ ምን አይነት ስራ እንደሚሰሩ ምንም የገለጸችው ነገር የለም።
ምክንያቱም አሁን አከራይተሽ እስከሆነ ድረስ ግቢሽ ውስጥ ወንጀል ቢሰራ ወይም ደግሞ ወንጀለኛ አንቺ ቤት ቢኖር ተጠያቂ ነው አይደል? ለዛም ነው መታወቂያ ውልና ማስረጃም ሄደሽ ውል የምትዋዋዩ ምናምን።
እኔ እንደውም እነዚህ ሰዎች ተስማምተውኛል ከሌሎቹ ይልቅ። ሌሎቹ ቀኑን ሙሉ ግቢውን እንትን ሲሉ ነው የሚውሉት፣ ዝም ብለው ሲቀባጥሩ ነው የሚውሉት፣ ምን ሲሉ busy ሲያደርጉት ነው የሚውሉት። እነሱ ጠዋት ወጥተው ማታ ስለሚገቡልኝ በዛ ላይ ወተት የለባቸውም። ስለዚህ እኔ ተመችተውኛል። እንደውም ጥሩ ተከራይ ናቸው ለኔ።
Okay
አሁን ካላችሁት ነገር ጋር አሁን እንትን
ምክንያቱም ከአንቺ ጋር
ከአንቺ ጋር
ስለው ነው እንጂ ከኔ
የሚገናኝ ነገር ግን ደግሞ
የሚያገናኛቸው ነገር
ጋር የሚያገናኛቸው
እንደ
ስለሌለ ማለት ነው።
ነገር የለም።
አከራይ እኮ እንደ አከራይ አሁን
አዎ አዎ
ያው
ለምሳሌ እኔ ተከራይ ነኝ፣ ይጠየቃል።
አዎ
ምንድን ነው የምትሰሪው? ምንድን ነው የምትሰራው? አንዳንዴም check ያደርጋሉ። ምክንያቱም አንቺ ቤት ወንጀለኛ ተሸሽጎ ቢገኝ አንቺም ተጠያቂ ነሽ።
አዎ
ቅድም እንዳልሽው የልጆች እናት ነሽ አይደለ? ምንም በማታውቂው ነገር መቀመቅ ውስጥ መግባት አትፈልጊም።
አዎ
ለዛ ግን ቢያንስ እኛንም እንዲረዳን አሁን አንቺን ለማስጨነቅ ምናምን አይደለም፣ ግን እኛንም እንዲረዳን መታወቂያውን እሺ እሰጣችኋለሁ ብለሻል፣ እናመሰግናለን።
አዎ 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 ኧረ ችግር የለም እሰጣቸዋለሁ።
ከዛ ውጪ ግን ምናልባት ሲያወሩ የሰማሽው ይሄ ነው የምንሰራው
ለየት ያለ ነገር ማለት ነው።
አዎ እኔ እኮ
ብሎ
አዎ
አሁን ይሄንን ሁሉ ነገር ለመነጋገር ግዴታ መገናኘት አለብን።
ያወሩት ነገር ካለ
ነገርኩ እኔ እንደ ልጁ ከሰው ጋር አይገጥምም። በቃ የራሱ እንትን ነው። ማታ አምሽቶ ነው እኛ ከተኛንም አካባቢ ነው አንዳንድ ቁልፍ አለው ከፍቶ ነው የሚገባው።
Okay። እህትየውም እንደዚህ አይነት ነገር ስታወራ ወይም ደግሞ ለየት ያለ ነገር እሺ፣ ጓደኞች ምናምን ነገር ይመጣሉ የእረፍት ቀናቸው ላይ እሑድ ቀን ሊሆን ይችላል ወይ የሆነ ቀን ላይ ሲመጡ ለሚያሳዩት ለየት ያለ ነገር የሚያስጠረጥር በቃ የሆነ ፍንጭ ሊሆን የሚችል ነገር የምታውቂው ምንም አይነት ነገር?
እህትየውም በብዛት በቃ እሱን እኔ አንዳንዴ እሑድ ቀን ምናምን እንደው ከቤተ ክርስቲያን መጥቼ እንትን ስል ውጭ ላይ አንዳንዴ ፀሐይ ምናምን ለመሞቅ እወጣለሁ።
አዎ
በዛ ሰዓት ዞር ዞር ስል ስልክ ነገር ይደውሉለታል ይወጣል እንጂ እነሱ አይመጡም አይገቡም።
እነሱ አይገቡም፣ ሲደወልለት ነው
እንጂ ሰው ወደዛ ውስጥ
አዎ
የሚወጣው።
አይገባም።
መጣው መጣው በቃ ምናምን ነገር ብሏቸው እሱ ሲወጣ ነው በቃ በዛ ሰዓት ነው ሰላም ብሎኝም ያችኑ ሰላም ተባብለን በአይኔ የምማየው።
በአይን የምታዩት ማለት ነው።
አዎ
ስለዚህ ምንም አይነት ነገር ከሱ ጋር እሱ ሊያስጠረጥር የሚችል ወይም ደግሞ የሆነ ፍንጭ ሊሆን የሚችል ነገር ምንም ከዛ የምታውቂውም ነገር የለም።
አዎ አይ የለም።
ሰውም ደግሞ በዚች 3-4 ቀን ውስጥ ከመጥፋቱ በፊት አንቺ ጋር ይዞ የመጣው ጸጉረ ልውጥ ሰው ምናምን ነገር ከዛ ከጩኸቱ ውጪ ምናምን ነገር የሰማሽው ነገር ምንም የለም።
አዎ አዎ ከሱ ውጪ የሰማሁት ያየሁት ነገር የለም።
በቃ ትልቅ ማስረጃ ወይም ደግሞ ትልቅ ነገር ሊሆነን ስለሚችል ማለት ነው። አሁን ያችን ወረቀት
እንትኑን please ካላስቸገርንሽ መታወቂያውን ኮፒውን።
አረ ችግር የለም። እሱ እጄ ላይ ነው ያለው መታወቂያው።
እሺ፣
እንዴ እኔም ራሴ መጨረሻውን ማወቅ እፈልጋለሁ። ይሄ ልጅ ወንጀል ሰርቶ ከሆነ እኔም አልለቀውም። እንዲህ በግቤ እኔን እኮ ያስጠይቀኛል።
በጣም ጥሩ። ስለዚህ በቃ
በትክክል።
እሺ
እሺ፣
መታወቂያውን ይዘሽ ነይ ነው።
እሺ አመጣ አረ እንዴ የራሴም ጉዳይ ነው።
please። እሺ፣ ከይቅርታ ጋር መታወቂያውን ይዘሽልን። እሺ፣ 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 እናመሰግናለን።
በጣም ጥሩ። እሺ፣ እየጠበቅሽ
እሺ፣ አሁን
በጣም ጥሩ።
በጣም ስሜታዊ እየሆንክ ነው፣ ተረጋጋ።
ይኸውልሽ አይደል ሶል ምን እንደው ታውቂያለሽ፣ ሁለታችንም አንድ አይነት የተረጋጋ ስሜት ውስጥ ብንሆን እንደ ልፍስፍስ ነው የሚያስቡ። ልትተባበርንም ዝግጁ አትሆንም። መጀመሪያ ካየሻት እኔ መጮህ ስጀምር ነው okay እሺ በቃ የሆነ ነገር አደርጋለሁ ምናምን በቃ ትያት እንሄዳለን ወደ እንትን ስንል
ብንስ አሁን እኮ እልህ ውስጥ ስትገባ እኮ ሰው መረጃ ይደብቃል። በቃ ያለውን ነገር አለሳልሰን ማስረዳት ነው። አሁን ትክክል እኮ ነች እሷ። አንተ ቤት አከራይ ሆነ የሆነ somebody መጥቶ ተከራይህን ስጠኝ መረጃ ስጠኝ ቢባል ይሰጣል አይሰጥም?
ተረድቼሻለሁ እኮ መጀመሪያ እንዳገኘናት ሄደን ሰላም ምናምን ነገር ስንላት ባለው መጀመሪያ ሰላም ስንላት ሰላም አለችን ምናምንና ምንም እንደማታውቅ ምናምን ነገር ነበር የሆነችው። በቃ ለጋ አሳልፈን ነው የምንሰጥሽ ብዬ ስጮህባት ነው በቃ ችግር የለውም እሺ ምናምን ነገር የሆነ ነገርማ በቃ ማውቀው ነገር ካለ ነግራችኋለሁ ማለት የጀመረችው። አንዳንድ ሰው ተነጋግረሽ የምትግባቢው አይደለም ወይ የሆነ ኃይለ ቃል ስትናገሪ ወይ ኃይል ስትጠቀሚ ወይም ደግሞ ስቸኳኩይበት አንዳንድ ሰው ያለውን ነገር የመናገር ምናምን አለ አይደል፣ የሰው አይለቀኝም አይፈታኝም በሚል እንትን ይላል። አሁን አንቺ እያስረዳሻት በነበረው መልኩ የሆነ ለስላሳነታችንን አይታ መረጃ ለመደበቅ አይነት ነበር የምትሞክረው።
ደግሞ አለሳልሰንም ቢሆን መረጃ ማግኘት ነው የሚጠበቅብን
ከኛ። አዎ ለዛም ብዬ ነው የጮኩት የምልሽ
ልትደብቅ ምናልባት ማግኘት ያለብንን መረጃ ደግሞ በእልህ አሁን ትታብን ብትሄድ ትችላለች። ከህግ አካል ጋር ለሚመጣ ነው። የህግ አካል እስክንጠራ ምናምን ትታን ብንሄድ ምን እናመጣለን? ምንም አናመጣም።
እሱማ ያው ቤቷ ነው ተመልሳ ትመጣለች ብዬ ስላሰብኩ ነው። የትም አትሄድም ነው። እሱ ብቻ ሳይሆን ትክክል ነሽ እኮ ማለቴ በሁለታችንም አሁን አንቺ ተለሳልሰሽ እንዳወራሻት መታለች።
አግኝቼዋለሁ፣ አምጥቼላችኋለሁ። ቅርብ ቦታ ነበር። እንግዲህ ከጠቀማችሁ እስኪ እንግዲህ ሌላ መረጃ ፎቶ ምናምን ቢኖረኝ ጥሩ ነበር።
በደንብ ይጠቅመናል እንጂ
አይ ያ መታወቂያው ላይ አለ እኮ የሱ ፎቶ አለ።
ይህ ሰውዬ እኔ ከዚህ በፊት በፍጹም አይቼውም አላውቅም ሁላ በፍጹም አይተሽ ታውቂያለሽ? ይሄን ሰው
ደግሞ እኮ ለስለስ ያለ ነው ብታይ ምናምኑ እንደው እንትን ወንጀል የሚሰራ አይመስልም ሁኔታው።
በጣም ጥሩ። ይሄንን ይዘን የምንሄድበትን የምናደርገው እባክሽ ተመልሰን ከዚህ
በቃ እግዚአብሔር ይርዳችሁ። ያለውን ነገር ንገሩኝ፣ እኔም እፈልጋለሁ ያለውን ነገር የደረሳችሁበት።
ስልክሽንም መያዝ እንፈልጋለን፣ ስልክሽንም እንይዛለን። እሺ ተመልሰን ተደጋጋሚ ምናምን ልንመጣብሽ ልናስቸግርሽ እንችላለን እና ምናልባት ሲመቻችልሽ ምናምን ወይም ደግሞ እንትን ልንልሽ እንችላለን፣ ብቻ ልናስቸግርሽ እንችላለን እና
እሺ፣ ውሰዱ።
አዲስ ነገር ምናምን ካየሽ please አሳውቂን። እሺ ስልክሽን እስቲ 09 09
ወይስ ጫትና እሷ ጻፋሽ ጻፍ አድርጊና ቶሎ እንትን እንዳንል ተደጋጋሚ ልንመጣብሽ እንችላለን ወይም ሰው ልንልክም ስለምንችል እባክሽ እንትን እንዳይልሽ እሺ፣ እንዳትሰለችብን። በቃ ይሄም እንዳልኩሽም በጣም በጣም ከባድ ሁኔታ ላይ ስለሆነ ነው። እሺ ይቅርታ በጣም ስለጮኩብሽ ስሜታዊ የሆንኩት እንዳልኩሽም ካለብኝ ነገር አንጻርም ጭምር ስለሆነ ነው። እሺ በጣም ጥሩ።
እናመሰግናለን። በቃ ሰላም ቆየን። አዲስ ነገር ካለ እንደውላለን። እሺ እሺ፣ እናመሰግናለን። እሺ አሜን። እሺ እሺ አሜን።
በጣም ደስ የሚል ነገር ማለት ትልቅ ነገር ነው ያገኘነው የመታወቂያው።
አዎ መታወቂያው ላይ ሙሉ address ኡ ምናምን አለ፣ ፎቶ አለ። እግዚአብሔር ይጨመርበት። እንግዲህ ይህንን መረጃ ይዘን ለፖሊሶች እንሰጣለን። እኛም በቻልነው መንገድ ደግሞ የምንችለውን እናደርጋለን። እንግዲህ ቤተሰቦች ዛሬ የደረስንበት ነገር ይሄ ነው። ሁላችሁ
እያንዳንዱ ነገር ያው እየተከታተልን የምናሳውቃቸው ይሆናል። እውነቱን ለመናገር ከሆነ ሚዲያ ፊት እንደዚህ የማይቀርቡ ካሜራ ፊት የማይቀርቡ በጣም ትላልቅ case ኦች ውስጥ ወይም ደግሞ በዙሪያችንም ያሉ ከቤካም በተጨማሪ በጣም ጉድ የሚያስብሉ ነገሮች ነው እየተገኙ ያሉት። እንዳልኳችሁም ለሚዲያ ብናቀርባቸው መረጃ ያሸሻሉ ወይም መረጃ ይደብቃሉ ብለን እያሰብን ስለሆነ ለእናንተ ለአድማጭ ለተመልካቾቻችንም እያቀረብናቸው አይደለም። ጊዜው ሲደርስ ግን እያንዳንዱን ነገር የምናሳውቃችሁ ግልጽ የምናደርግላችሁ ይሆናል። እያፈላለግን ነው፣ ችላ አላልንም። በፈጣሪ ስም እለምናችኋለሁ። ይህንን ቪዲዮም share እያደረጋችሁ ብዙ ሰው እንዲመለከተው እንዲያየው፣ ኪያን ምናልባት ቀድሞ ከኛም ሊያየው የሚችል ሰው፣ ምክንያቱም 2-3 ቀን ምናምን የተለያዩ ሰዎች እኔ ጋር መጥተው ስለ ኪያ መረጃም እየሰጡኝ በዛም መልክ እየሄድን አንዳንድ ፍንጮችን እያገኘን ያለውና እናንተም በዚህ መልክ ከዚህ በኋላ ያለውንም ነገር ትተባበሩኛላችሁ ብለን እናስባለን። በጸሎትም ሀሳብ አስተያየቶቻችሁንም comment ላይ አስቀምጡልን። ከፈጣሪ ጋር የሆነ አዲስ ነገር ይኖራል ብለን እናስባለን።
ሰላም ቆዩ።